الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
فأقول بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد. أولا نتواصى بتقوى الله تبارك وتعالى. በመጀመሪያ ራሴንም እናንተንም ሁላችሁንም ወጣቶችን ለየት ባለ መልኩ አላሁን ስብሓነሁ ወተዓላ በመፍራት አደራ ላለሁኝ። ነሲሐውን ለነሱ ለየት አደርጋለሁ ካሉበት ከሆነ ከሚገጥማቸው ብዙ ከሆነ ነገር፣ እንዲሁም ደግሞ አላህ ስብሓነሁ ወተዓላ ከወፈቃቸውም ብዙ መስራት ስለሚችሉ ከአላሁም ስብሓነሁ ወተዓላ በኋላ ለኛ ተስፋ ስለሚሆኑ ስለሆኑም ኢንሻአላሁ ተዓላ ለብዙ ነገር ስለምንጠብቃቸው ባሉበት ኸይር ላይ እንዲቀጥሉ እንዲጨምሩ ነተዋሳ ቢተቅዋላሂ ስብሓነሁ ወተዓላ። በመጀመሪያ አላሁን ስብሓነሁ ወተዓላ በመፍራት እነሱንም ራሴንም ማስታወስ እወዳለሁኝ ነው። ثم فلا بد من الاستعانة بالله تبارك وتعالى። ማወቅ ያለባቸው ያለብን ነገር ቢኖር ሁሉም ነገራችን ላይ አላሁን ስብሓነሁ ወተዓላ መያዝ፣ አላህን እገዛ መጠየቅ ቅሮት የሌለው ነገር ነው በሁሉም አሕዋል ላይ። ፈላ የርከኑ ኢላ ዘካኢሂም ወዳላቸው ወደሆነ ዘካ ብልጠት፣ ወደ መሐፈዝ ችሎታ፣ ወደ ወጣትነት፣ ወደዛ ምንም አይነት መይል ዝንባሌ ሊኖር አይገባም ነው። ነዓም فالله تبارك وتعالى يقول واستعينوا بالصبر والصلاة። ታገዙ ከባባድ በሆኑ ሓጃዎችና ጉዳዮች ላይ ዞሮ ዞሮ ወደ አላህ በመመለስ ነው። ያም ሰላት እንዲሁም ደግሞ ሰብር በማድረግ ለሓጃችሁ ለተለያዩ ለሚገጥማችሁ ነገር መወጣጫ አድርጉት ይላል አላሁ ስብሓነሁ ወተዓላ። والنبي عليه الصلاة والسلام يقول يا يتبارك يوم حديثاته حديث أبي هريرة إمام مسلم صحيحته ላይ በዘገቡት المؤمن القوي خير وأحب إلى الله من المؤمن الضعيف وفي كل خير احرص على ما ينفعك واستعن بالله። ተመልከቱ ይህን ወርቃማ የሆነ ምክር ውድ ከሆኑት ነቢዩ ዓለይሂ ሰላቱ ወሰላም። ጠንካራ የሆነው ሙእሚን ደካማ ከሆነው አላህ ዘንድ የበለጠ ይወደዳል፣ ደረጃም አለው። ሁሉም ላይ ኸይር አለ ሙእሚን እስከሆኑ ድረስ። ግን ሙእሚን ምንጊዜም የተሻለን ትልቅ ደረጃ ነው የሚመኘው። ኢዛ ሰአልቱም ላህ አልጀና ፈስአሉ ልፊርደውስ አልአዕላ እንዳሉት ረሱል ሰለላሁ ዐለይሂ ወሰለም። ኢዘን እሕሪስ ዐላ ማ የንፈዑክ፣ የሚጠቅምህ ነገር ላይ ሕርስ ይኑረህ፣ ጉጉት ይኑረህ፣ ክጃሎት ይኑረህ። ግን ወደ አንተ ሕርስ ደግሞ እንዳትደገፍ ወስተዒን ቢላህ። እዩት ይህንን ምክር። ሕርስ ሙሂም ነገር ነው። ዒልም ላይ አስፈላጊ ነገር ቢኖር ሊተሕሲል ልዕልም አልሕርስ፣ ትልቅ የሆነ ሕርስ፣ ጉጉት፣ ሂማ የሚባለው ነገር መሰረታዊ ነገር ነው። ላኪን ባረከ ላሁ ፊኩም ቢዱኒ አልእስቲዓና ቢላሂ ተባረከ ወተዓላ ላ የንፈዕ። አላህን ግን ሳይያዝ ከሆነ ጉጉት ምንም አይጠቅምም። ኢዛ ለም የኩን ዐውኑ ላሂ ሊልፈታ ፈአወሉ ማ የጅኒ ዐለይህ እጅቲሃዱሁ ይላሉ ዑለማዎቻችን ብዙ ጊዜ ስንሰማቸው። አንድን ሰው አላሁ ስብሓነሁ ወተዓላ ወጣት የሆነን አካል ካላገዘው የመጀመሪያው የሚጠፋበት ነገር እጅቲሃዱ ነው። የሚያደርገው ትግል ሒፍዝም ላይ ሙራጃም ላይ ዕልምም ላይ የተለያየ ነገር የሚያደርገው ነገር ለራሱ መጥፊያ ይሆነዋል። ምክንያቱም አላሁ ስብሓነሁ ወተዓላ አላገዘውም፣ ወደ ራሱ ስለተወው ማለት ነው። ኢዘን ወዳላቸው ዘካ፣ ሒፍዝ፣ ሸባብነት ወደዛ ምንም አይነት ነገር እንዳይጠጉ ሁሉም ነገር ላይ አላሁን ስብሓነሁ ወተዓላ መያዝ ይኖርባቸዋል። በአላሁ ስብሓነሁ ወተዓላ መታገዝ ይኖርባቸዋል። እያንዳንዲቷ ዒባዳ ለእኛ ደግሞ ፍሬ ናት፣ መታገዣ ናት። ያው አላህም ከዒባዳ ለይቶ እንደጠቀሰው ሰላት فأعظم ما نستعين بالله سبحانه وتعالى بالتقرب إليه بالصلاة ፈርድ የሆኑ ሰላቶችን በመተግበር ይሄ የበለጠ ኢስቲዓና ወደ አላህ ስብሓነሁ ወተዓላ የምንቃረብበት አላህም እኛን የሚያግዝበት የሆነ ነጥብ ነው። ቁዋ ሰባት የምናገኝበት ለሁሉም ነገር መወጣጫ የሚሆን ነው። ለዛም ነቢዩ ዓለይሂ ሰላቱ ወሰላም ለየት አድርገው ዒልሙ ላይ ዒባዳ ላይ ትኩረት ያላቸውን ሰሓባ በአላህ ኢስቲዓና እንዲያደርጉ ከእስቲዓናም የተወሰኑ ዒባዳዎችን ያወሳሉ። ያንን ነው ለየት አድርጌ መጥቀስ የፈለኩትኝ። አላህ ስብሓነሁ ወተዓላ አቅላቸውን በደንብ እንዲያሰፋው፣ ሰባት ጽናትም እንዲኖራቸው፣ እድሜያቸውም እያንዳንዱ ሰዕያቸው ሐረካቸው የተባረከ እንዲሆን ትልቅ ተበሩክ የሚደረግበት ነገር ቢኖር ኪታቡላሂ ተባረከ ወተዓላ የአላህ ቁርአን ነው። አላህ ብዙ በሆኑ አያት ላይ ሙባረክ ብሎ የጠራው የሆነ ይሄ ደግሞ ሙቀረር የተረጋገጠ ነው። ላ አስተሕዲር እስመህ ሳሊሕ ከሆኑ ድሮ ከነበሩ ዑለማዎቻችን አንዱ አባቴ ወስያ አደራ ሰጠኝ ይላል። ቢልኢክታር ሚን ቲላወት ልቁርአን፣ ቁርአንን በጣም በመቅራት፣ ምክንያቱም በቀራኸው ልክ ባበዛኸው ልክ ነገርህም እንደዛው ይገራልሃል ብሎ በጣም ወስያ አድርጎልኝ ነበረ። ከዛ የአባቱን ወስያ ተወጣና ይህ ልጅ ለእያንዳንዱ ሓጃይ ለዕልሙም፣ ለቂራአቱም፣ ለሒፍዙም፣ ለሚጽፈውም ኪታብ በደንብ የሚታገዝበት ነገር ቢኖር الإكثار من تلاوة القرآن፣ ቁርአንን መቅራት በጣም ያበዛ ነበር። እንዳለኝም አባቴ ያለ ብዙ ስቀራ ዕልሙም ደርሱም ሁሉም ነገር ይገራልኝ ነበራል። ላኪን በተለያዩ ሓጃዎች ሆኜ ግን ከቁርአኑ ግን ከአውራዴ የቀነስኩኝ ቀን እንደዛውም የፈህሜ ሁኔታ የመረዳቴ ሁኔታ በጣም የወረደ ይሆናል ነው። ሁለቱ ዑለማዎችን ካለፉና በሐያት ካሉ እዚህ ቦታ ላይ ለምሳሌ ማውሳት እወዳለሁኝ። በዋነኝነት ሼኹል ኢስላም ረሒመሁላሁ ተዓላ፣ ይህ ታላቅ ዓሊም አምሳያ እስካሁን ያልተገኘለት የሆነ ያ ሁሉ ትንግርት ነገር እንዲሰራ ከአላሁ ስብሓነሁ ወተዓላ ተውፊቅ በኋላ አንደኛ ሰበብ ለሱ መቆሚያ የሆነው ቁርአን ነው። ቁርአን ላይ ያለው ዒናያ ትኩረት አብዝቶ መቅራቱ ብዙ ነገሮችን እንዲቋቋም አድርጓል። የሚመጣበትንም አዛ ዒልሙም ላይ የሚያደርገውም ኢጅቲሃድ ሐያቱ ላይ በአጠቃላይ በጣም ትልቅ አስተዋጽኦ አድርጎለታል ቁርአን ላይ የነበረው ዒናያ ትኩረት። ለዛም እኮ አዛው ሲበረታ ማዛ የስነዑ ቢ አዕዳኢ ቡስታኒ ፊ ሰድሪ፣ ምን ሊያደርጉኝ ነው? ምን ማድረግ ይችላሉ እነዚህ አዛ የሚያደርጉን ሰዎች? ምክንያቱም አላህ ስብሓነሁ ወተዓላ የኔን ማሳ እኮ ደረቴ ላይ ነው ያደረገው፣ አውጥተው ያንን መውሰድ አይችሉም። ፈቀትሊ ሸሃዳ፣ እኔን መግደል አሰኝቷቸው ከሆነ እኔ ሸሂድ ነው መሆነ ፊ ሰቢልላህ ነው የበለጠ ኻቲማ ያምርልኛል ይላል። ወኹሩጂ ሲያሐ፣ ከአገርም ያባሩኝ የሚያስወጡኝ ከሆነ ሽርሽር ነው፣ የአላህን ተአምራት በየቦታው አያለሁኝ። ሌላም ቦታ ላይ ዳዋ ይመሰርታል። የትም ቦታ ላይ ብሄድ ቁርአን የያዘ ሰው ደግሞ የንፋዕ ይጠቅማል። አላሁ ስብሓነሁ ወተዓላ በረካውን ያወርድበታል። ወሲጅኒ ኸልዋ፣ እኔን ደግሞ ማሰር ከሆነ የሚፈልጉት ይሄ የበለጠ ኸልዋ ወደ አላህ የምቃረብበት ከፍጥረታት ተለይቼ ወደ ፈጣሪ ኢቅባል ማደርግበት ምዞርበት ነገር ነው አለ። ወፊዕለን እንዳለውም እሱ የወሰዱት እርምጃ ሲጅን ነው። ከሀገር ማባረር ወይም መግደል ሳይሆን እስር ነው። እስሩ ኸልዋ ሆነለት። እዛ ቦታ የመጣ ታላቁ ደረሳው ኢብን አልቀይም ረሒመሁላሁ ተዓላ ብዙ ዕልም ይወስድ ነበር። ላኪን ያንንም አልወደዱም፣ ማቅራቱን አልፈለጉም ካለው ከሆነ ተእሲር። ከዛ በኋላ ማንም ሰው እንዳይገባ አደረጉ። እስር ቤት ላይ ብቻውን ሆነ። ፈአቅበለ አላ ቲላወት ልቁርአን፣ ሙሉ ለሙሉ ወደ ቁርአን ዞረ። እንደውም እዛ ከገባ በኋላ ብዙ የሆነ ዕልም መጣልኝ አለ ከቁርአን ሙሉ ለሙሉ ቁርአን ላይ ሲዞር። ምክንያቱም ከነዛ አህለል ቢድዓ ከመሳሰሉት በተለያየ ነገር መሽጉል ነበር። ላሲየመ ሩዱድ በጣም ረድ በማድረግ አላህ ስብሓነሁ ወተዓላ ዲኑን ጠብቆበታል። ለዛ ነው እነሱ መሽጉል አደረጉኝ፣ እንደው ቁርአን ላይ የሆነ እንኳን አሻራ ባሳረፍኩኝ ተፍሲር በጻፍኩኝም እያለ እየተመኘ፣ ላኪን ጊዜው አበቃ። ዝም ብሎ ሲያቀራ ያስተማረው ተፍሲር እንጂ ኪታብ ላይ ያለው ተፍሲር ጽፎ ኢብን ተይሚያ ረሒመሁላሁ ተዓላ አላዘጋጀም። ከኢብን ተይሚያ ተፍሲር ቢወጣ ማለት ምን አይነት ተፍሲር ይወጣ ነበር? ሐታ ያ የገለበጡት ያስተማረው ተፍሲር ራሱ በጣም ውድ የሆነ ባረከላሁ ፊኩም ተፍሲር ነው ውስጡ የያዘው ያቀፈው ነገር። ለዛ ሙሉ ለሙሉ ሲከለክሉት ሙሉ ለሙሉ ቁርአን ላይ ዞረ። በጣም ይቀራ ጀመረ። ኸተማት ያከትማል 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 መራት ብዙ ጊዜ ዓሸራት ያኒ ወደ 100 የሚጠጋ 70 ምናምን 80 ምናምን ጊዜ አክትሞ መጨረሻው ላይ ሊያከትም 82ኛው አካባቢ ሲደርስ ቁርአኑን እየቀራት ነው ሩህ የወጣችው። ምን ያክል ቁርአን ላይ ዒናያ እንደነበረው።
ያ ሁሉ ልዕቅና ሁሌ በየቀኑ ስሙ የሚጠራው ኢብን ተይሚያ ረሂመሁላሁ ተዓላ እያንዳንዱ ኪታብ ላይ ስሙን የምናገኘው ዋናው ከሰበቡ አንዱ ቁርአን ላይ የነበረው ዒናያ ትኩረት አብዝቶ መቅራቱ አላሁ ስብሓነ ወተዓላ ፈህሙንም ጀሰዱም ራሱ ቁዋ እንዲኖረው አዕዳ ላይ ራሱ ተእሲር ተጽዕኖ እንዲያሳድር በጣም ትልቅ የሆነ ስራ ሰርቷል፣ አስተዋጽኦ አድርጎለታል ቁርአን ማብዛቱ። ሌላው ምሳሌ በሐያት ካሉ መሻይኾች እናውሳ። አሸይኽ ሐፊዘሁላሁ ተዓላ ይላሉ አንዳንድ መሻይኾች ሲናገሩ እንደው ለኢብን ተይሚያ የሚመስል እስካሁን አልመጣም ነው የሚሉት ዑለማዎች። የሚመስልና የሚቀርብ ሰው ካለ በብዙ ታሪኩ፣ አካሄዱ፣ የዳዕዋ ሂደቱ ይመሳሰላሉ በማለት ያስቀምጣሉ። ብዙ በሆነ መልክ ላይ ከዓዳ ከአህለል ቢድዓ ከራፊዳ ጋር ኢብን ተይሚያም ከራፊዳ ጋር ብዙ የሆነ ትግል ሰጣ ገባ ውስጥ ነው የገባው። ይህም ዓሊም እንደዛው ይታወቃል። አገራቸው ላይ ያለው ሓል አልፎ ብዙ ነገር እንዳደረገ ማዕሩፍ መሽሁር ነው እናንተ ዘንድ። ያንን ለማውሳት አይደለም። ሚያጅብ ነው። መጥተው ራሱ ትላልቅ ቦታ ያላቸው ባለስልጣኖች ሲያናግሩት በጣም ይገርማሉ። ቅራቱን እያቀራ ዒልም ላይ ሆኖ ላኪን ያን ሁሉ ጡላብ العلم ሲያስተዳድር ከእንደገና ከአህለል ቢድዓ ጋር ሙሐረባ ሲያደርግ በጣም የሚገርም ሰው ነው። ይሄ ከዚህ በላይ ለአገር የሚሆን ሌላንም መምራት የሚችል ሰው ነው ብለው ያወድሱታል። ምን ይሉታል? ተውት ተውት፣ ለእሱ ምንም አይነት ቦታ የለንም እያለ እሱም ይመልሳቸዋል። ዓላማው ስላልሆነ ዓላማው ዒልም ታዕሊም ስለሆነ ይህ ሁሉ የሚያደርገው ነገር ኺጣባውም ሙሓደራቱም ድሩሶቹም ሰላት ላይ ራሱ ኢማም ነው፣ ራቲብ የሆነ ሰላት ለይል ላይ ራሱ ኢማም ነው፣ ራቲብ የሆነ። እንዲሁም በተለያዩ በሆኑ ሰላት ላይ ባረከላሁ ፊኩም ከረመዳን በአንድ በሆነ ረካ በጣም ብዙ የሆነ አጅዛ ጁዝ በመቅራት ይወሳል ሸይኽ ሐፊዘሁላሁ ተዓላ። አልፎም ሼኹና አቡል የማን አድናን አልመስቀሪ ሐፊዘሁላሁ ተዓላ ደማዝ ላይ በነበረበት ሰዓት ጠዋት ጠዋት ያኒ ከፈጅር ሹሩቅ ፀሐይ እስክትወጣ ይቀራል። የተወሰኑ ደቂቃዎች ናቸው እኮ አንድ ሰዓት ራሱ አይሞላም። ከመሆኑም ጋር በዛች ሰዓት ውስጥ ካለው ከሆነ ኢትቃን ቁርአን በጣም ከመቅራቱ የተነሳ ከም የቅራ ምን ያክል የሚቀራ ይመስላችኋል? ሱብሃንአላህ 5 አጅዛ 4 አጅዛ ከ4 እስከ 5 ያለውን ጁዝ ይቀራበታል። ይሄ በጣም ቁርአን ኢትቃን ከማድረጉ የተነሳ እኛውን አንድ ጁዝ ራሱ ከኛ ውስጥ በ30 ደቂቃ የሚቀራ ካለ አሳምሮ ማሻአላህ ቃሪ ከኛ አንፃር ጥሩ የሆነ ቃሪ ነው፣ ጥሩ የሆነ ቁመና ላለ ቁርአን ላይ አሪፍ ነው ማሻአላህ ይቀጥል። ምክንያቱም በቀራው በቀራው ቁጥር እንደዛው ኢትቃኑ እየጨመረ እየጨመረ የሚቀራበትም ሰዓት እየወረደ እየወረደ ይመጣል። ለዛ ነው አንድ ሙትቂን የሆነ ሰው አንድ ጁዝ በስንት ደቂቃ ይቀራል ሲሉት በ10 ደቂቃ አለ ሼኽ ሐፊዘሁላሁ ተዓላ። ይሄ ግን እኛ ጋር ገሪብ ነው፣ እንግዳ የሆነ ነገር። ለዛ ነው አሁን ሄዶ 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 ቂራአቱ በአሁን ሰዓት ይባላል በቀን 10 እስከ 15 ጁዝ ግማሽ የቁርአኑን ግማሹን የሚቀራበት አለ። በሁለት ቀን ራሱ ማክተም ደረጃ ደርሷል። ለዛ ነው ያ ሁሉ ባረከላሁ ፊኩም እሱ የሚጋፈጣቸው ነገሮች ትልቁን ሰበብ ካየን ቁርአን ላይ ያለው ዒናያ ትኩረት ነው። ኪታቡ ሙባረክ የተባረከ የሆነ ኪታብ ነው። እናንተም ያላችሁበት ሸባብነት እንዲባረክ ከፈለጋችሁ ሒፍዛችሁም የተባረከ ለሌላው መፍራት የምትፈልጉ ዓላማ ያላችሁ ሰው ከሆናችሁ ኢልዘሙ هذا الكتاب ይህንን ቁርአን አጥብቃችሁ ያዙ። መስጂድ ላይ ብቻ አይደለም፣ እበየትም ላይ በየትኛውም ቦታ በየትኛውም አጋጣሚ በቃ መላሳችሁ ይልመደው ቁርአንን። ልዩ የሆነ ፍቅርም ቦታ ይኖራችሁ ለቁርአን። ሌላው ነገር ወላሂ ሀይን ገር ነው፣ ቀላል ነው። ምንም ሳትደክሙለት ራሱ መጥቶ ይገባል። ልንገራችሁ ሼኽ ሐፊዘሁላህ ከሼኽ ሙቅቢል ከተማሩ ተማሪዎች ማለት ነው። በጣም ቀስ እያለ የሚሐፍዝ እንደውም በሒፍዝ አነስተኛ ደረጃ ብለን መናገር እንችላለን። እንዴት ከተባለ ብዙ የሆኑ ጡላቦች ያው ዘካ ስላላቸው ሒፍዝ ላይ ዒና ያደርጋሉ። ሰሒሐይን ይሄ ትንሽ የሚተሐፈዘ ነው፣ ቡኻሪ ሙስሊም። አብዛኛው መሻይኾች እንደ ቀልድ ነው የሚያፍዙ። ሰሒህ ሙስነድ በልኩቱቡ ሲታ ያሐፈዛል። ላኪን ሸኻ ያለውን መካና ቦታ ግን ያለው እንደዛ የለም። እንደዛ አይነት ዳዕዋ የያዘ የሚደርስበትም አብዛኛውን አታገኝም። ግን እሱ ቀስ እያለ ሪያድ ነው ሁሌ ከእጁ ማጠፋ የሆነች ኪታብ። ምክንያቱም ራሱ ደርስ ነው ለአንተ አኽላቅህን ቀልብህን የሚያጠራ ኪታብ ነው። ከአላህ ቁርአን በኋላ ሪያዱ ሳሊሒን ከሐዲሶች ተመርጠው የወጡ አንተን ሳሊሕ እንድትሆን የሚያደርግህ ኪታብ ነው። በጣም ዒና የነበረው ሪያድ ላይ ነው። አይቸኩልም ለመውጣትም ለኹጥባም። ኹጥባ ተብሎ የሄዱ አንዳንዴ ይሄ ትንሽ ነው ምን ብለው ትተውት ራሳቸው ኹጥባ የሚያደርጉ ሰዎች ሙሐደራ የሚያደርጉ ሰዎች እነሱ የሉም። አሁን ግን ሸኻ ያለበትን ስታይ መርጅዕያ ደረጃ ላይ ነው ያለው። ለፈትዋ መርጅዕ ነው ለአህል الإسلام አሁን ባለበት በሆነ ሐል ግን ሲያቀራ ደርስ ቡኻሪም ሙስሊምም ከሸኽ ሙቅቢል በኋላ ያ የሚቀራውን ሲያስተምረው ዝም ብሎ ሐዲስ ይገባል። አንድ ሐዲስ፣ ሁለት ሐዲስ፣ ሶስት የቀሩት ያንን ነው እየሐፈዘ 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 ዛሬ ያ ሁሉ ሐዲስ ተጠራቅሞ መርጅዕ ይሆን።
ወይላ እንደ ሌሎቹ ከሸኽ ሙቅቢል ሲወጡ ተማሪዎች እንደነሱ እንደ ሌሎች መሻይኾች ሼኽ ሐፊዘሁላሁ ተዓላ ሐዲስ ላይ ያን ያክል ብዙ አልያዝም። ግን ሲያቀራ ሲያስተምር ቁርአን ላይ በጣም ትኩረት ስላለው አላህ ሕፍዙን አግርቶለታል። ኪታባም ላይ ሲጽፍም እንደዛ አላህ ሱብሓነሁ ወተዓላ አግርቶለታል። ስለዚህ ነገራችሁ የተቃና እንዲሆንም ጥሩ ሰው መሆን የምትፈልጉ ከሆነ ከቁርአን ጋር ጥሩ ግንኙነት ይኑራችሁ ነው። ሌላው ደግሞ ባረከላሁ ፊኩም ዘመናዊ የሆነው ቴክኖሎጂ ያንን ዞር አድርጉት፣ ከእናንተ ጋር አይሄድም፣ ከእድሜያችሁ ጋር። እርግጥ ነው ጥቅም አለው፣ ብዙ ነገሮችን ያቀላል ያቀርባል። ከመሆኑም ጋር ግን አሁን ባላችሁበት ሐል ሚሆን አይደለም። የሚጠቅማችሁ ነገር ቁርአን ነው። ቁርአን ላይ በደንብ ኢትቃን አድርጎ ከዛ በኋላ ቢያንስ እንኳን ሪያድ እስክናሐፍዝ ብላችሁ ተውት፣ አያስፈልግም። ዞር አድርጉት። በደንብ አድርጋችሁ ሐዲስ ሐፍዙ። ያንን ደግሞ ኢትቃን አድርጉ፣ የተሻለ ደረጃ ልትደርሱ በአላህ ስብሓነሁ ወተዓላ ፍቃድ። እንዲሁም ናፊላ የሆኑ ሰላቶች እነዚህም ለአንድ ሰው በጣም እገዛ ያደርጋሉ በሐያቱ ላይ ለሁላችንም፣ ለእነዚህ ሸባቦች ደግሞ ለየት ባለ መልኩ። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም ለአቡ ሁረይራ ለየት አድርገው፣ ምክንያቱም አቡ ሁረይራ ቅያሙ ለይል የሌይል ሰላት ከማይገራላቸው በዒባዳ በዕልም ከሚያሳልፉ ሰዎች ስለሆነ ብዙ ሰዓት የለውምና ሌይል ሰላት አይገራለትም። ላኪን ተቀያሪ የሆነን ቀለል ያለውን ዒባዳ ነቢዩ ዓለይሂ ሰላቱ ወሰላም አስተማሩት። የሱም አምሳያ ሌሎችም ሰሓቦች አሉ። የሱም ብቻ እናውሳ። ቃለ ረዲየላሁ ዐንሁ ወአርዳህ አውሳኒ ኸሊሊ ሰለላሁ ዐለይሂ ወሰለም ቢሰላቲን፣ ወዳጄ ነቢዩ ዓለይሂ ሰላቱ ወሰላም ሶስት ወሲያ ሰጥተውኛል አለ። ከዛ ውስጥ ሰላተ ዱሓ የዱሓን ረክዓቴን እንዲሰግድ፣ እንዲሁም ደግሞ وأن أوتر قبل أن أنام ከመተኛቴ በፊት ዊትሬን ሰግጄ እንድተኛ። ከዒሻ በኋላ ሙራጃን ታደርጋለህ፣ ምታጠናውን ታጠናለህ፣ ምታሐፍዘውን ተሐፍዛለህ። ከዛ በኋላ ኺታሙሁ ሚስክ በሰላት ዘግተው አንድም ረክዓዩን አላህ ካገራልህ ሶስት አምስት አላህ ያገራልህን ሰግደ ይሄ በኋላ መንቃት ለማይችል ለሆነ ጣሊብ العلم ሸባብ እንዲሁም ለትላልቆቻችንም ሰላተል ዊትር ትልቅ የሆነ ዒባዳ ነው። ሱና ሙአከድ በጣም ተወዳጅ የሆነ ሱና ነው። ራሱም የቻለ እዚህ ኪታብ ላይ ፈስል ክፍል አለው። ቦታው ላይ ደግሞ በሰፊው በአላህ ስብሓነሁ ወተዓላ ፍቃድ ምናየው ይሆናል። ኢዘን ከሰላት ናፊላ ከሌሊትም ሰላት ይኖራቸው ነው። እንደው ሌይሉን መቆም ካልቻሉ ከመተኛታቸው በፊት ይኸው የነቢዩ ዓለይሂ ሰላቱ ወሰላም ወስያ ነው። ዒልም ላይ ላሉ ለሆኑ አካላት ሰላታቸውን ሰግደው ዊትርን እንዲተኙ፣ ቀንም ላይ እንደዛው ሰላት ዱሓ ላይ ሕርስ እንዲኖራቸው بالاختصار ራሳቸውን በኸይር ነገር መሽጉል ያድርጉ። ምክንያቱም ክፍተት መኖሩ ፈራግ መኖሩ ከቴክኖሎጂው ጋር ሌላም ሌላም ገንዘብ የሚገኝ ከሆነ هذا من أسباب الفساد ይበላሻሉ፣ ቅሮት የለውም አላህ ካልደረሰላቸው። كما قيل إن الشباب والفراغ والجدة مفسدة للمرء أي مفسدة። ወጣትነት ነፃ ሆኖ ጊዜ ካገኘ ገንዘብ ከተጨመረበት አንድን ሰው እልም አድርጎ የሚያጠፉ አጥፊዎች ናቸው። ሸባብ ነው፣ አያሐፍዝም፣ ቁርአን ሙራጃ የለም፣ ምንም ለዕልም ዒናያ የለውም፣ የዱንያም ስራ የለውም፣ ምንም የለውም። ጥሩ የሆነ አተር እንጨምርበት። የአሁኑ አባባል ላይ አተር ኢብን መስዑድ ረዲየላሁ ዐንሁ አርዳ ያ ንግግሩ ሁሉ በጥበብ የተሞላለት ታላቁ ሰሓቢ ዓብዱላህ ብን መስዑድ ምን ይል ነበር? ኢብን አቢ ሸይባ ዘንድ ሰብቷል፣ ሰሒህ የሆነ ሰነድ ነው። ኢብን አልቀይም ረሒመሁላሁ ተዓላ አልፈዋኢድ የሚለው ኪታብ ላይ ጠቅሶታል። የቁል ኢኒ ለአምቁቱ ረጁለ ለይሰ ኢላ ዐመል አልአኺራ ወላ ኢላ ዐመል ዱንያ። አንድን ሰው ሳይ በጣም ይቀፈኛል፣ ያስጠላኛል አለ ኢብን መስዑድ። ወይ በአኺራ ስራ መሽጉል አይደለ፣ በዒልም በዒባዳ በደርስ፣ ወይ ደግሞ በዱንያ ስራ መሽጉል አይደለም። በዱንያ ገብቶ ወይ ቤተሰብ እየጦረ ትዳር ይዞ ልጅ እያስተዳደረ busy አልሆነም። ወይ ደግሞ ባረከላሁ ፊኩም ዲኑ ላይ ገብቶ ቂራአት አልቀራም። ሜዳ ላይ ሁሌ የሚዋልል ማለት ነው። ጥግ ጥግ እየሄደ ዋይፋይ እየፈለገ እያሳደደ ሌላ ሌላ የሚቀፍ የሆነ ህይወት ላይ የሚያሳልፍ ይሆን። ሰዎች ይማራሉ፣ ይሐፍዛሉ። ስራ የለበትም፣ በቤተሰብ ስር ነው ያለው። ላኪን ይዞራል፣ እዚህ ይላል፣ እዛ ይላል፣ ሰላትም ያመልጠዋል። ተንገዳግዶ ነው ፈርዱን ራሱ የሚሰግደው፣ ሊተወውም ራሱ ይችላል። كما هو حال كثير من الشباب። አሁን ያሉ ወጣቶች አብዛኞቹን ካየናቸው የት ነው ያሉት? ሓላቸው ኢብን መስዑድ ያለው ነው። ليسوا إلى عمل الآخرة በአኺራ ስራ ላይ አይደሉም፣ ይኸው የአላህ ቤት ላይ አይገኙም። እንዲሁም ደግሞ إلى عمل الدنيا إلا من رحم الله አባት እናታቸውን እየጦሩ መልካም እየዋሉ አይደሉም። ለአገርም የሆኑ አይደሉም፣ ለቤተሰብም የሆኑ አይደሉም፣ ለራሳቸው የሚተርፉ አይደሉም። አብዛኛው ደግሞ የከተማ ሸባብ ሓሉ ሁኔታው ይሄ ነው። አላሁ ስብሓነሁ ወተዓላ ያዘነለት ሲቀር ብልጠትና አራድነት ይመስለዋል። ጨለማ ስር ቁጭ ብሎ ከዛ በኋላ ስልኩን መጎርጎር ምን ማለት በል የራሱን ጤንነት ማወክ፣ ራሱን ማዳከም፣ ቤተሰብን ማዳከም ለሱ እርፍናና አራዳነት ነው። ፈአንቱም ነጃኩም አላህ፣ ከእንዲህ አይነት ከሆነ ነገር አላህ አፊያ አድርጓችኋል። ያው መስጂድ አላህ ስብሓነሁ ወተዓላ አግርቶላችኋል። እንዲሁም ደግሞ ድሩስ፣ እንዲሁም ቁርአን ባረከላሁ ፊኩም ሒፍዙን አላህ ሰጥቷችኋል። ስለዚህ ባረከላሁ ፊኩም ፈራግ እንዳይኖር፣ ክፍት ሰዓት እንዳይኖር ሰዓታችሁን ሁሉ ተጠቀሙበት። ያኒ በቂ የሆነን እረፍት ማረፍ፣ ከዛ ውጭ ያለውን ደግሞ በዒባዳ ናፊላ በሆኑ ዒባዳዎች ራሳችንን መሽጉል ማድረግ። ተጨማሪ ትልቅ ዒባዳ ለራሴም ትላልቅ ለሆናችሁትም ለወጣቶችም በጣም ብዙሃን ሰዎች ሲዘናጉበት የሚታይ ነው። አህለ ሱና እንባላለን፣ ላኪን ብዙ የሆኑ ሱነኖች ላይ ግን ተሳሁል አለ፣ መዘናጋት አለ። እዚህኛም አካባቢ አላህ ያዘነለት ሲቀር ፉርቃንም አካባቢ እንደው አላህ ያዘነለት ካለ እንጂ አታዩም። እንደውም መስጂድ ኑር ፉሪ ያሉ ወንድሞች ማሻአላህ ይህንን ሱና በደንብ ሐይ ያደርጋሉ፣ ሐታ ያስቀናሉ። አዋ ሲያሙ ተጠውዑ ሱና የሆነ ጾም ይሄ ለሸባብ አከድ ነው፣ ጠንካራ የሆነ ሱና ነው ለሸባብ። ምክንያቱም ፈራግ አለው፣ ቁዋ አለው፣ ትዳር ዳሞ የለው፣ ምንም busy የሚያደርገው ነገር የለም። ሲያም ለሱ አስፈላጊና አንገብጋቢ ነገር ነው። ለዛም ነው ሐዲስ ኢብን መስዑድ متفق عليه ብሎ ለይተው ሸባቦችን መከሩ ነብዩ عليه الصلاة والسلام إما الزواج وإما الصيام፣ ወይ ትዳር ሊይዙ ነው፣ ካልሆነ ደግሞ አይችሉም ገና ናቸው ከተባለ ጾም እንዲጾሙ አዟል ነብዩ عليه الصلاة والسلام። كما قال عليه الصلاة والسلام يا معشر الشباب من استطاع منكم الباءة فليتزوج فإنه أغض للبصر وأحصن للفرج። ይሄ አንድ ነገር ነው። ለዚህ የደረሰ ካለ ነሲሐችን ነው። ካልሆነ ግን ገና ነኝ ካለ አንድ ሰው ومن لم يستطع فعليه بالصوم፣ ማግባት ያልቻለ አልገራለትም ጾምን አደራ። ሸባብ ለየት ባለ መልኩ ፊት ለፊታቸው ብዙ ነገር ስለሚጠብቃቸው فعليه بالصوم፣ ምክንያቱም فإنه له وجاء ጋሻ መከላከያ ነው፣ ስሜቱን ይሰብርለታል፣ ከእሳትም ያርቀዋል። ለዛ ነው ለአቡ ሁረይራ አንድ ወሲያ بصيام 3 أيام من كل شهر ከየወሩ ቢያንስ 3 ቀን هذا أقل ما نصوم صيام تطوع ሱና ጾም የምንጾመው ትንሹ አነስተኛው በቁጥር አጅሩ ግን ትልቅ ነው። ቢያንስ ካልቻለን ሰኞና ሐሙስ የሚያደክመን ከሆነ ስራ የሚበዛብን ሰዎች ከሆን ከወሩ መርጠን 3 ቀን አላህ ያገራልን። ልክ ወሩ ሲገባውን ዘልቃዕዳ ገብቷል። የመጀመሪያው 10 ላይ ነን። ከ10ሩ አንድ ትጾማለህ። ማዕከለኛው 10 ሲገባ አንድ ትጾማለህ። የሚያደክምህ ከሆነ የመጨረሻው 10 ሲገባ አንድ ትጾማለህ። ከተቻለ ደግሞ ቁዋ ካለ የተሻለውም የወሩ መሃል ሲመጣ أيام البيض 13ኛው፣ 14ኛው፣ 15ኛው ሶስቱ ሌሊት አከታትለ ሶስቱን ቀናት አከታትለ ትጾማለህ። ይሄ ደግሞ ለአጅር የተሻለ አጅሩም ይጨምራል። ነቢዩ عليه الصلاة والسلام ትልቅ አጅር እንዳለው ተናግረዋል። አነስተኛው በቁጥር በወር 3 ቀን ለሚጾሙም ሰዎች ወስያ የሚያደርጉት 3 ቀን እንዲጾሙ ነው። እኔ እችላለሁ ቁዋ አለኝ ሲል ነው ይሄን ያክል ጨምር፣ ይሄን ያክል ጨምር። ልክ ለዓብዱላህ ብን ዐምር رضي الله عنه وأرضاه كان من شباب الصحابة ወጣት ከነበሩት ነበር። ዒባዳን በጣም ይወዳል። ቁርአንን በየቀኑ ያከትማል። ኢብን ዐምር ሌይል ሙሉ ይቆማል። ዓብዱላህ ብን ዐምር رضي الله عنه وأرضاه እያንዳንዱን ቀን ይጾማል፣ አንድ ቀን አያመልጠውም። ላኪን ነቢዩ عليه الصلاة والسلام ተነገራቸውና አስጠሩት። ደርሶኛል፣ ሁሌ ትጾማለህ፣ ሌይል ሙሉ ትቆማለህ፣ ይህን ይህን ብለው የአላህ መልእክተኛ ነገሩት። አዎ قال إنك لا تستطيع ذلك፣ ይህን ነገር አትችለውም። ዛሬ ነሻጣ ስላለው ይጀምረዋል፣ ነገ ግን ይቋረጣል፣ ያዳክመዋል። ያ እንዳይሆን ነቢዩ عليه الصلاة والسلام ከየወሩ 3 ቀን ጹም አሉት። ከሌሊቱም እያረፈ እንዲሰግድ አዘዙት። قال إني أستطيع أكثر من ذلك፣ ከዚህ በላይ እችላለሁ ቁዋ አለኝ ሲል ነቢዩ عليه الصلاة والسلام እያሉ የተወሰነ የተወሰነ እየጨመሩለት መጨረሻ ላይ ግን ከወር 15ቱን ቀን እጾማለሁ። አንድ ቀን ሊበላ አንድ ቀን ሊጾም ተው ይቀርብህ አሉት። አይ ከዚህም በላይ እችላለሁ፣ ከዚህ በላይማ የለም፣ የዳውድ ሲያም ይሄ ነው በቃ አሉት። ያንን ጾመ። ግን መጨረሻው ላይ ግን ኢብን ዐምር رضي الله عنه وأرضاه እድሜው ሲገፋ እያረጀ ግን ሲመጣ መጀመሪያ የሰጡኝን ሩኽሳ ብቀበላቸዋል። የጀመሩትን ስራ መተው ስላልፈለገ እንጂ ይችላል መቀነስ። እየደከመው መጣ ሲያረጅ፣ ጾሙ በጣም እየከበደው መጣ። ሰላቱም ሲጨመርበት ለይል ሰላት ሲዳከም እሳቸው የሰጡኝን ቢይዝ አለ። ዳሞ እንዴት ይጣፍጣል! አንድ ሰው 3 ቀን ነው ትንሽ ናቸው ጾሞ፣ ቀጣይ ወር እስኪመጣና እስኪጾመው በጣም ትጓጓለህ። ሰኞና ሐሙስም ያን ያክል ከባድ የሚባል አይደለም። ላኪን ይሄ አነስተኛ ነው፣ በጣም ጣፋጭ ነው። ኢዘን ጂስማቸውን አካላቸውን በአንድ በኩል ወደ ሌላ ነገር እንዳይሄድ መጥፎ ነገር እንዳያስቡ ባረከላሁ ፊኩም ያዝ ያደርጋቸዋል። ከእንደገና ሐላወተል ኢማን የኢማንን ጥፍጥና ያመጣል። ሲያም ደግሞ ለኢኽላስም ቅርብ የሆነ አላህ ስብሓነሁ ወተዓላ የሚወደው عليك بالصوم فإنه لا مثل له፣ አደራ ጾምን አብዛ፣ ጾምን የሚመስል ዒባዳ የለም ያሉት እኮ ነው ነቢዩ ዓለይሂ ሰላቱ ወሰላም። ምክንያቱም ለኢኽላስ ቅርብ ነው። እንዲሁም አንድን ሰው የሚያረጋ ኢማን ባረከላሁ ፊኩም የሚሰጠው የሆነ በአንተና በአላህ መካከል የሆነ ማንም የማያውቀው የሆነ ነገር እኮ ነው። للصائم فرحتان فرحة عند فطره وفرحة عند لقاء ربه። ጾመኛ ሁለት ደስታ አለው። አንደኛው በሚያፈጥርበት ሰዓት እንዴት ያስቀናሉ እነዛ ወንድሞች ብትሄዱ ከወር ሶስቱን ቀን ያ የመጨረሻው የሚጾሙ ናቸው። አያም አልቢድ ስትሄድ 13ኛው ቀን ከሄድክ በሂጅሪ ማታ ላይ ስትሄድ መግሪብ ላይ ያፈጥራሉ። የሚያስፈጥርም አካል ራሱ አለ። ለሌሎችም ራሱ ይተርፋሉ። መን ፈጠረ ሳኢማ ፈለሁ ሚስሉ አጅሪሂ፣ ያኔ ያስፈጠረውም እንደ ጾመ ነው። አየህ ጾም ለከበደው ራሱ ይተርፋሉ። እነሱም በማስፈጠሩ የጾመኛን አጅር እንዲያገኝ ሰበብ ሆነዋል። ተሰብስበው ሰብሰብ ብለው ሰኞ ሐሙስ ቋሚ ነው የሚያፈጥሩ የሆኑ በዛ ያሉ ጾመኞች ታያለ። ሸባቡም ሐታ ትላልቅም ከሆኑ ላኪን እኛ ጋር እንዲሁም ሌላ ቦታ ላይ ግን የምታገኘው ቀንም የለም ማታም የለም። ከመግሪብ እስከ ዒሻ ራሱ ያለችው ሰዓት ለሆድ ተደርጋለች። ውጣ ወደ ላይ ኡስታዙ እዛ ያስተምራል፣ ይጨዋል። ሌላው አደባባይ ላይ ታገኘዋለህ። ከመግሪብ እስከ ዒሻ ያለች ያቺ ደቂቃ ራሱ መስጂድ ሊያሳልፋት ነፍስያው ፈቃደኛ አይደለችም። ጾመኛ ሆነው ሳያፈጥሩ ቀርተው አይደለም እኮ ቀንም ከአስር በኋላም እዛ ነው፣ ዙሁርም ላይ ስራ ካልወጣ እዛ ነው። ከዙሁርም በፊት ታገኘዋለህ። ከመግሪብም በኋላ እዛ ነው፣ ከዒሻም በኋላ ራሱ ልታገኘውም ትችላለህ አንዳንዴ። فهذا ما هو طيب፣ ይሄ ጥሩ አይደለም፣ ይወደድ አይደለም። ወላ የሊቁ ቢና እንዲህ አይነት ነገር አያምርም ከኛ ጋር። ስለዚህ እነዚህ ሸባቦች ፈላ ቡድ አን የተሐለው ቢልዒባዳ፣ በዒባዳ መዋብ አለባቸው የበለጠ ውበታቸው እንዲጨምር፣ አዝካርም በጣም እንዲያበዙ። ምክንያቱም ከአይን አላህ ስብሓነሁ ወተዓላ እንዲጠብቃቸው፣ ከመጥፎ ነገር አላህ ስብሓነሁ ወተዓላ እንዲጠብቃቸው። ያላሰብነው ያልጠበቅነው ዳዕዋ ላይ ተዓውን የሚያደርግ ወንድማችን አቡ ፈውዛን ረሻድ ብን ዓብድላህ ሐፊዘሁላህ ወዓፋ ወሸፋ ዳዕዋ ላይ ተዓውን የሚያደርግ ጥሩ የሆነ ወንድም ነው። እዚህ ካሉ መሳጅዶች እንደውም አንድ መስጂድ ይይዛል ብለን ስንንቀሳቀስ የአላህ ስብሓነሁ ወተዓላ ውሳኔ ሆኖ ወንድማችን አቡ ሰልማን አብዱል መጂድ ጋር ሄዶ ተዓውን ማድረግ ጀመረ አዳማ ላይ። ላኪን ማ ነድሪ ማ አሳበ፣ ምን እንደነካው ግን አናውቅም። ዛሬ ይኸው መስሑር ሲሕር ተደርጎበታል ተብሎ ወንድማችን ከራሱ ቁጥጥር ውጭ ሆኗል። ራሱን አያውቅም። ታዲያ እንዲህ አይነት ነገሮች እያሉ እኛ እናንቀላፋለን፣ እንተኛለን። አላህ ስብሓነሁ ወተዓላ ቁርአንን የመሰለ ነገር ሰጥቶን ጠላት ዝም የሚል ይመስላል? ይሄን ያክል ሲሕር ደረጃ ዳዒ ኢለላህ። ስለዚህ ሲላህ ያስፈልጋል ነው። ሲላሃችን ደግሞ አላሁን ስብሓነሁ ወተዓላ መያዝ ነው። ሌላማ ምንም አይነት ቁዋ የለንም። ራሳችን በራሳችን የምንወድቅ ሰዎች ነን። ስለዚህ ተሐሉ ቢልዒባዳ። ወላሂ እንዴት ያምርባችኋል ስተሐፍዙ፣ ኹጥባ ስታረጉ፣ ኢማም ስትሆኑ፣ ሙራጃ ስታደርጉ፣ ሐዲስ ስተሐፍዙ። ይሄ ነው በቃ ሸባብነት ማለት ራሱ ይሄ ነው። አሻቡ ታኢቡ ሐቢቡላህ፣ ተውበት የሚያደርግ የሆነ ሸባብ የረሕማን ወዳጅ ነው ይላል ኢብን አልቀይም ረሒመሁላሁ ተዓላ። ያን ሁሉ አሸንፋችሁ እዚህ እስከሆናችሁ ድረስ ትርፍ እንዲኖር ትርፉ ዘላቂ ቀጣይ እንዲሆን በሌላ በማይሆን ነገር መሰናክል እንዳይፈጠር ሁሌ ተያይዘን እጅ ለእጅ አንዱ ሲዳከም ቀና እያደረግን ነቃ በል እያልን ነው በአማረ ሁኔታ ለመቀጠል ዒባዳ ላይ በጣም መበርታት፣ ከዒባዳም ቲላወቱል ቁርአን፣ ሱና የሆኑ ሰላቶች ለጣሊብ العልም በጣም ሙሂም ነው። አይደለም ፈርዱ ይቀርና እንዲሁም ደግሞ ባረከላሁ ፊኩም ሲያም፣ ይሄ በጣም የምንታገዝበት ለውጥ የምናመጣበት በአላህ ፍቃድ ወላሂ ብዙ ኸይር ታያላችሁ። ልባችሁ ራሱ ለኢማን በጣም ይከፈታል። በጣም በቃ ደስታ ታገኛለህ። ካደ ቀልቤ የጢር እንዳለው ልቤ ሊበር ደረሰ። ያንን ስሜት ራሱ በአላህ ስብሓነሁ ወተዓላ ነዓም ኢዓና እገዛ ፍቃድ ታገኘዋለህ። ወአኺረን በስተመጨረሻም ፈላ ቡደ ሚን ሱአሊላህ፣ አላህን ስብሓነሁ ወተዓላ መጠየቅ፣ ለአላህ መዋደቅ፣ ሁሌ ዱዓ ማድረግ፣ ኢዓናውን እንዳይሰጠን ወደ እንዲሰጠን ወደ ራሳችን እንዳይተወን አላህ ስብሓነሁ ወተዓላ ለአፍታ ያክል አላህ እንዳይተወን። ምክንያቱም አላህ ስብሓነሁ ወተዓላ ከተወን ምንም ስላልሆን ስለምንጠፋ ሁሌ አላህን ስብሓነሁ ወተዓላ መጠየቅ። ያ ሙዓዝ ወላሂ እኒ ለኡሒቡክ لا تدعن أن تقول دبر كل صلاة اللهم أعني على ذكرك وشكرك وحسن عبادتك። هذا محفوظ لديكم متحفظት مታውቁት ሐዲስ ነው። ታዲያ አላህ ስብሓነሁ ወተዓላ ለምን ያን አገዛ አትጠይቁትም? በጣም ዱዓ ማድረግ፣ እጅን መዘርጋት፣ ከሌሊትም ከባነናችሁ ሐዲስ ዑባዳ ላይ እንደመጣው መን ተዓራ ሚን الليل فقال لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير، الحمد لله وسبحان الله ولا إله إلا الله والله أكبر ولا حول ولا قوة إلا بالله። ከዛ ሓጃህን ጠይቅ። فإن قال اللهم اغفر لي أو دعا استجيب له، وإن قام توضأ وصلى قبلت صلاته። ለይል ራሱ መቆም ካልቻልን ባለንበት ፍራሽ ላይ ሆነን ይችኛዋን ዚክር ብለን يا الله ولا تكلني إلى نفسي طرفة عين أبدا እያልክ አላህን ተማጸነው። اللهم أعني على ذكرك وشكرك وحسن عبادتك، اللهم يا مقلب القلوب ثبت قلبي على دينك، اللهم إني أسألك الجنة የመሳሰለውን ጠይቀው። ሁለቱም አገር ላይ የሰዓዳ ባልተቤት እንድትሆን፣ ከሸቃው አላህ ስብሓነሁ ወተዓላ እንዲጠብቅህ። ሸባቦችን የለየሁበት ብዙ የሆነ ምክንያት ስላለ ነው። በጣም ብዙ አደጋ እነሱ ላይ ስላለ ነው። እኛም ያው እዛው አቅራቢያ ነን። ያ አደጋ ወላሂ እኛን ራሱ የሚመለከት እኛ የምንፈራው ነው። ለዛ ዳማ መወጣጫ አላሁን ስብሓነሁ ወተዓላ መያዝ ብቻ ነው። አላህን መማፀን ነው። እነዚህን ዒባዳዎች እንዳሞ እንደ ሰበብ መታገዣ አድርጎ መያዝ ግድና ግድ ነው። أسأل الله سبحانه وتعالى بمنه وكرمه أن يعينني وإياكم على ذكره وشكره وحسن عبادته، وأن يحفظ شبابنا من كل سوء، إنه سميع قريب مجيب. وبارك الله فيكم وحفظ.